በጣም ስስታም አባትና ልጅ ነበሩ። ከዕለታት አንድ ቀን ለአባት እንግዳ መጣበት። ከዛም አባት ለልጁ ስጋ ቤት ሄዶ ሩብ ኪሎ ስጋ ይዞ እንዲመጣ አዘዘው። ልጁም በፍጥነት ስጋ ወደሚሸጥበት ቦታ ሄደና ለስጋ ሻጩ ሩብ ኪሎ ስጋ እንዲሰጠው አዘዘው። ስጋ ሻጩም ሰውዬ ወደ ልጁ ፈገግ ብሎ አየውና አይቤ የመሰለ ስጋ ነው ምሰጥህ አለው። ስጋ ሻጩ ሰውዬ ለልጁ እንዲህ ሲለው ልጁ ለብቻው ማውጋት ጀመረ። ታዲያ አይብ የመሰለ ስጋ የሚሰጠኝ ከሆነ ለምን ራሴ ሄጄ አይብ ራሱን ለምን አልገዛም ብሎ አለ። ከዛም አይብ ወደሚሸጥበት ቦታ ሄደና ለአይብ ሻጩ ሰውዬ ሩብ ኪሎ አይብ እንዲሰጠው አዘዘው። አይብ ሻጩ ሰውዬ ወደ ልጁ አየና ቅቤ የመሰለ አይብ ነው ምሰጥህ አለው። አይብ ሻጩ ሰውዬ እንዲህ ሲለው ቅቤ የመሰለ አይብ የሚሰጠኝ ከሆነ ለምን ራሴን ሄጄ ቅቤን አልገዛም ብሎ አለ። ከዛም ቅቤ ወደሚሸጥበት ቦታ ሄደና ሩብ ኪሎ ቅቤ እንዲሰጠው አዘዘው። ቅቤ ሻጩ ሰውዬም ወደ ልጁ አየና ማር የመሰለ ቅቤ ነው ምሰጥህ አለው። ልጁም እንዲህ አለ፣ ማር የመሰለ ቅቤ የሚሰጠኝ ከሆነ ለምን እገዛለሁ? ቤታችን ላይ ያለ አይደለ እንዴ? በቤት ላይ ማር ስላለን መግዛት አይጠበቅብኝም አለና ወደ ቤት ተመለሰ። ወደ ቤት ከተመለሰ በኋላ ለአባቱ የሆነውን ነገር ሁሉ ነገረው። አባትም ለልጁ ያደረገውን ድርጊት በሙሉ በጣም ጎበዝ እንደሆነ ነገረው። በጣምም አመሰገነው ላደረገው ነገር። ነገር ግን ልጄ አዲሱ ጫማህን እኮ ጨረስከው። ከስጋ ሻጩ ቦታ ወደ አይቤ ቦታ፣ ከአይቤ መሸጫው ቦታ ወደ ቅቤ መሸጫ ቦታ ስትል እኮ ጫማህን ጨረስከው አለው። ልጁም ለአባት እንዲህ አለው፣ አባቴ አትጨነቅ፣ እኔ እኮ የለበስኩት የእንግዳውን ጫማ ነው ብሎ ተረፈ።